ሰላም ሰላም፣ ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንደምናችሁ። በዛሬው ዕለት ሌሎች ርዕሶችን ይዘን መጥተናል። እንግዲህ ውድ የቤተሰቦችን አባላት ከዚህ በፊት subscribe ያላደረጋችሁ subscribe በማድረግ እንዲሁም like በማድረግ comment ደግሞ ካላችሁ በ comment box ውስጥ በማስቀመጥ እንድትተባበሩን እንጠይቃለን። ይህን ካልኩኝ በመቀጠል የዛሬውን topic እንጀምራለን ማለት ነው። የዛሬው topic ከባለፈው ጋራ modal verb ብለን ከጀመርናቸው part ጋራ ተያያዥነት ያላቸው ሌሎች modal verb ኦችን የምናይበት ነው። ስለዚህ የዛሬው objective ዋናው ዓላማችን አንደኛው can ን፣ could ን፣ be able to የሚሉትን modal verb ኦችን መገንዘብ ነው የዛሬው ዓላማ። ይህንን ከተገነዘብን በኋላ new words አዳዲስ ቃላቶችን እንይዝና በእነሱ ተጠቅመን አረፍተ ነገሮችን እንሰራለን ማለት ነው። Construct simple sentences ማለት ቀለል ያሉ አረፍተ ነገሮችን እንጀምር እናያለን እንሰራለን ማለት ነው። በመጀመሪያ can እና be able to በጣም ተያያዥነትና almost ተመሳሳይ ትርጉም ያላቸው የአገባብ ልዩነት ነው እና የአጠቃቀም ልዩነት እንጂ ሌላ የትርጉም ልዩነት ግን የላቸው። ትርጉማቸው አንድ አይነት ነው። ግን የትኛው በጀነራል እንጠቀመዋለን፣ የትኛውን specific አድርገን እንጠቀማለን። አሁን can general ነው ለሁሉም ነገር፣ ማንኛውም ነገር። አሁን I can ride፣ I can drive car ምናምን በቃ እንዲህ እችላለሁ፣ አደርጋለሁ የምንለውን በሙሉ ነው። ትርጉሙም እችላለሁ፣ አደርጋለሁ ማለት ነው። እችላለሁ የሚለውን ነው ትርጉም ያለው። Be able to ደግሞ ስንል more specific ለሆኑ ነገሮች ነው የበለጠ የምንጠቀመው። ለምሳሌ I can swim today፣ አሁን ዛሬ መዋኘት እችላለሁ። የዛሬን ብቻ እንዲህ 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 የምንጠቀምበት የሁለት ልዩነት ነው ያለው። ከዚህ ውጭ almost ትርጉማቸው ተመሳሳይ። Today የምትለው አሁን specific ቀኑን ለመግለጽ ስለገባ ነው እንጂ መዋኘት መቻላችን ግን ጠቅላላ ለመናገር can የበለጠ more ይጠቀማሉ። ግን ይህም ብዙ ጊዜ በንግግር ላይ ያው more advanced በሆነ ላይ ልዩነት አለው እንጂ ቀን day to day በምንነጋገረው ንግግር ላይ ግን የሁለቱ ትርጉም almost ተመሳሳይ ነው፣ ተመሳሳይ ነው። ግን ይበልጥ በ can እና በ be able to መካከል ያለው ትልቁ ልዩነት እንደውም can present tense ንና future tense ን ነው የሚያሳየው። Present የአሁን ጊዜን እችላለሁ ስል አሁን ነገም እችላለሁ ብዬ ለመናገር future መጠቀም ይችላል። Be able to ግን እቺ be able to be verb be ወደ ተለያዩ መለወጥ ስለምትችል ለ present tense፣ ለ past tense፣ ለ future tense እነዚህ perfect ምናምን የተባሉ የተለያዩ የ tense ኦች አይነቶች አሉ። ለእነሱ በሙሉ መጠቀም እንችላለን። በጣም ልዩነታቸው እዚህ ጋር ነው ያለው። Can ን ግን በቃ መጠቀም እንችለው ለ present እና ለ future ብቻ ነው የሚሆነው። ያ ነው ዋናው ልዩነታቸው እንጂ ትርጉማቸው almost the same ነው፣ አንድ አይነት ነው። ስለዚህ ይህንን ከያዝን ቀጣዩን እናያለን ማለት ነው። አሁን በመጀመሪያ በ can እንዴት አድርገን እንሰራለን የሚለውን እናያለን። በቃ አሁን I can ካልን በቃ እችላለሁ። ማንበብ ትችላለህ? Yes, I can read። አዎ ማንበብ እችላለሁ። በቃ ይሄ can መቻላችን አንድ ነገር ማድረግ መቻላችን ማንኛውንም ቃላቶች እየተጠቀምን እንዲህ ማድረግ እችላለሁ፣ እንዲህ ማድረግ እንችላለን የምንልበትን አረፍተ ነገር ነው የሚሆነው። ስለዚህ I can ካልኩ እችላለሁ። We can ካል እንችላለን። You can ካል ትችላለች፣ ትችላለህ፣ ትችላለህ፣ ትችያለሽ፣ ይችላሉ። You can ትችላለህ፣ ትችያለሽ፣ ይችላሉ። She can ትችላለች፣ she can ትችላለች። He can ይችላል። It can ይችላል። ለዕቃ ለእንስሳ ሲሆን they can ይችላል። አንዴ እንድገመው። I can እችላለሁ። We can እንችላለን። You can ትችላለህ፣ ትችያለሽ፣ ይችላል። She can ትችላለች። He can ይችላል። It can ይችላል። ለዕቃ ለእንስሳ የመሳሰሉ ነገሮች በይበልጥ ለእንስሳት ስንጠቀም they can ይችላል። ከዚያ ይህንን ለመተርጎም እንዲጠቅመን ደግሞ አረፍተ ነገር ሰርተንበት የበለጠ እንድናይ ደግሞ የተወሰኑ አዳዲስ ቃላቶች እንይዛለን። እንግዲህ ባለፈውም ነግሬያችኋለሁ። ቃላትን ሁልጊዜ አዲስ ሲሆንባችሁ ወዲያውኑ ጽፎ መያዝ ነው።
ይሄ ተሰብስቦ ነው vocabulary ያችሁ ሲበዛ ነው እንግሊዝኛን ማንበብ የምትችሉት። Vocabulary ማለት በቃ የቃላት ትርጉም ማለት ነው። የቃላት ትርጉም ብዙ በያዛችሁ ቁጥር እንግሊዝኛ መናገርን ስለምትችሉ ህጎቹ ሲገባችሁ በቃ እየከተቱ በቃ ቦታውን replace በመተካት ነው በቃ የምንነጋገር። I can የምትለዋ ላይ አሁን swim እጨምራለሁ፣ ride እጨምራለሁ፣ እነዚህ እያደረግን ስለሆነ ቃላትን ለመያዝ እንዳትረሱ፣ ሁሌም አትዘናጉ። አዲስ ከሆነባችሁ ያን ቃል ለመያዝ ሞክሩ። ስለዚህ ዛሬ ደግሞ እነዚህ አዳዲስ ቃላቶችን እንይዛለን። Swim መዋኘት፣ swim መዋኘት፣ ride መጋለብ፣ ride መጋለብ፣ ብስክሌት መጋለብ፣ ፈረስ መጋለብም መጋለብ ይባላል። Cook ማብሰል፣ cook ማብሰል፣ walk መራመድ፣ walk መራመድ፣ drive መንዳት፣ drive መንዳት፣ run መሮጥ፣ run መሮጥ፣ sing መዘመር ወይም መዝፈን፣ sing መዘመር ወይም መዝፈን። እነዚህ ቃላቶች ከያዝን በመቀጠል ደግሞ እነዚህን አረፍተ ነገር ውስጥ ከተን እንሰራባቸዋለን ማለት ነው። ተመልከቱ። I can swim መዋኘት እችላለሁ። እዚች ጋር ግን ያው ሁሌም በፊት እንደነገርኳችሁ ከፊት እኔ የሚለው ቃል አለ ስለሚዋጥ በአማርኛ። I can swim የሚለው ላይ እኔ መዋኘት እችላለሁ። እኔ መዋኘት እችላለሁ። ብዙ ጊዜ መዝጊያ verb ኡ መጨረሻ ነው የሚገባው አይደለ? እንደዛ ማለት መዝጊያ verb can ስለሆነች እችላለሁ የሚለው መጨረሻ ላይ ይመጣል ማለት ነው። I can swim እኔ መዋኘት እችላለሁ። እዚህ ጋር አሁን swim verb ሆኖ ሳይሆን ይበልጥ የገባው እንደ noun ነው፣ እንደ ስም ነገር ሆኖ ነው የገባው። ስለዚህ ነው በስተመጨረሻ can የሚመጣው ማለት ነው። ስለዚህ I can swim መዋኘት እችላለሁ። We can cook ማብሰል እንችላለን፣ ምግብ ማብሰል እንችላለን ማለት ነው። We can cook ምግብ ማብሰል እንችላለን። በቃ መቻላችንን ለሰው ስንነግር ስናሳውቅ ማለት ነው። You can run መሮጥ ትችላለህ፣ ትችያለሽ፣ ትችላላችሁ። በቃ አሁን እዚህ ጋር ፈቃድንም ሊያሳይ ይችላል። ሂዱ ሩጡም ሂዱም መሮጥ እየሮጣችሁ መሄድ ትችላላችሁ የሚለውን ፈቃድ ያሳያል። Future ንም ያሳያል ያልነው can ለዚህ ነው። She can ride a bike፣ she can ride a bike፣ she can ride a bike ብስክሌት መጋለብ ትችላለች። ብስክሌት መጋለብ ትችላለች። He can sing መዘመር ወይም መዝፈን ይችላል። እሱ ማለት ነው። እሱ መዘመር ወይም መዝፈን ይችላል። እሱ መዘመር ይችላል። It can walk እሱ መራመድ ይችላል። እሱ አሁን በውስጥ አለን። ይህንን እንዳትረሱት ጊዜ መራመድ ይችላል ካለ እሱ ነው ማለት ነው። ያው ይታወቃል። ባለቤቱን እዚህ ጋር በአማርኛ ስለማንጽፍ ባጭሩ ማንበብ ስላለብን ነው እንጂ ሙሉ አረፍተ ነገሩ ስንል እሱ መራመድ ይችላል ነበር የሚባለው ማለት ነው። ስለዚህ it can walk መራመድ ይችላል። They can drive a car መኪና መንዳት ይችላል። እነርሱ መኪና መንዳት ይችላል የሚለውን ትርጉም ይሰጠናል ማለት ነው። አንድ ጊዜ እንደግመዋለን። I can swim መዋኘት እችላለሁ። We can cook ማብሰል እንችላለን። You can run መሮጥ ትችላለህ፣ ትችያለሽ፣ ትችላላችሁ። She can ride a bike፣ she can ride a bike፣ she can ride a bike ብስክሌት መጋለብ ትችላለች። He can sing መዘመር መዝፈን መዘመር ወይም መዝፈን ይችላል። It can walk መራመድ ይችላል። አሁን ሕፃን ልጅንም ለመናገር መራመድ ትችላለች ብለን ለመናገር ወይም ደግሞ አንድ እንስሳ መራመድ ይችላል ብለንም ስንናገር it can walk እንላለን። ነው መራመድ ይችላል። They can drive a car መኪና መንዳት ይችላሉ ማለት ነው። የማይችል ሰው ስላለ እነሱ ደግሞ ይችላል ብለው ትርጉም ይዛል። Be able ንም ስንጠቀም ተመሳሳይ ትርጉም ነው ያለው። ስለዚህ ልዩነቱ ግን able ላይ እዚች ጋር የምንጠቀማቸው be ብለን ተናግረናል። Be በ to be ም ይከተላል ብለን ነው። Be able ብለናል ስንጀምር የጻፍነው። Be able ያልንበት ምክንያት verb to be ን ይቀበላል ነው። ስለዚህ እዚች ጋር be ቅድም ብለን የጻፍናት ቁጥር እንደ አገባቡ ነው። I ከሆነ am ይሆናል ማለት ነው። We ከሆነ are ይሆናል ማለት ነው። You ከሆነ are፣ she ከሆነች is፣ he ከሆነ is፣ it ከሆነ is፣ they ከሆነ are ይሆናል ማለት ነው። እና እችኛዋን be verb ን በዚች ጋር ቅድም be able ብለን የጀመርነው ለዛ ነው። I am able to swim የሚባለው ማለት ነው። ስለዚህ we ደግሞ ከሆነ we am አይባል ማለት እንደዛ ማለት ነው። ስለዚህ I am able to swim መዋኘት እችላለሁ። በቃ ትርጉሙ ከ can ጋር ተመሳሳይ ነው። አሁን እዚች ጋር ይህንን verb በ can የተካነው ቅድም ማለት ነው። We can able to cook ማብሰል እንችላለን። You are able to run መሮጥ ትችላለህ፣ ትችያለሽ፣ ትችላላችሁ። She is able to ride a bike ብስክሌት መጋለብ ትችላለች። He is able to sing መዘመር መዝፈን ይችላል። It is able to walk መራመድ ይችላል። They are able to drive a car መኪና መንዳት ይችላሉ። አሁን በ can ና በ able to መካከል ልዩነት የሚፈጠረው መቼ ነው? ገላጭ ቃላቶችን ስንጨምርባቸው። ለምሳሌ ጊዜን አመላካች ከተጠቀምን ለዚህ ነው more የምንጠቀሙ። ለዛኛው ግን በማንኛውም ጊዜ እችላለሁ ስለሆነ ጊዜን አመላካች መጠቀሙ ብዙም አያስፈልግም። ለምሳሌ I'm able to swim today ካልኩ ዛሬ መዋኘት እችላለሁ፣ ነገ ግን አይመቸኝም ለማለት ነው። ለመዋኘት አይመቸኝም ለማለት ነው። ግን ዋናውን እችላለሁ ለሚለው I can swim መዋኘት እችላለሁ እንላለን ማለት ነው። እና በጣም ተመሳሳይ ነው። Almost አንድ አይነት ትርጉም ያላቸው በገላጭ በምናምን ልዩነት አላቸው። ይህንን ደግሞ እናንተ አሁን በአሁኑ ደረጃ በፍጹም በፍጹም እንዳትጨነቁ። ይሄ ወደፊት ልዩነቱ ላይ ማጥናቱ ላይ ወደፊት የሚመጣ advanced ወይም ደግሞ medium ደረጃ እየደረሳችሁ ስትሄዱ ይበልጥ እሱ ላይ ነው የምትጨነቁ። አሁን እንዴት አረፍተ ነገሩን ቀለል አድርገን በእነዚህ ተጠቅመን እንሰራለን የሚለውን ነው መያዝ ያለባችሁ። ስለዚህ አንድ ጊዜ ከቃላቱንም እንድትይዙት ከቃላቱ ጀምረን እንላለን። Swim መዋኘት፣ swim መዋኘት፣ ride መጋለብ፣ ride መጋለብ፣ cook ማብሰል፣ cook ማብሰል፣ walk መራመድ፣ walk መራመድ፣ drive መንዳት፣ drive መንዳት፣ run መሮጥ፣ run መሮጥ፣ sing መዘመር፣ sing መዝፈን፣ sing መዘመር መዝፈን። I can swim መዋኘት እችላለሁ። I can swim መዋኘት እችላለሁ። We can cook ማብሰል እንችላለን። You can run መሮጥ ትችላለህ፣ ትችያለሽ፣ ትችላላችሁ። You can run መሮጥ ትችላለህ፣ ትችያለሽ፣ ትችላላችሁ። She can ride a bike. She can ride a bike. She can ride bike ብስክሌት መጋለብ ትችላለች። She can ride a bike ብስክሌት መጋለብ ትችላለች። He can sing መዘመር መዝፈን ይችላል። He can sing መዘመር መዝፈን ይችላል። It can walk መራመድ ይችላል። It can walk መራመድ ይችላል። They can drive a car. They can drive a car መኪና መንዳት ይችላል። They can drive a car መኪና መንዳት ይችላል የሚለውን ትርጉም ይሰጠናል ማለት ነው። እዚህ ጋር bike ማለት ብስክሌት ነው። Can ማለት car ማለት ያው መኪና ነው። I hope ታውቁታላችሁ ሁለቱን ብዬ ነው ትርጉም ላይ ያልከተትኩት። I am able to swim መዋኘት እችላለሁ። I am able to swim መዋኘት እችላለሁ። We are able to cook ማብሰል እንችላለን። We can able to cook ማብሰል እንችላለን። You are able to run መሮጥ ትችላለህ፣ ትችያለሽ፣ ትችላላችሁ። She is able to ride a bike ብስክሌት መጋለብ ትችላለች። She is able to ride a bike ብስክሌት መጋለብ ትችላለች። He is able to sing መዘመር መዝፈን ይችላል። He is able to sing መዘመር መዝፈን ይችላል። It is able to walk መራመድ ይችላል። It is able to walk መራመድ ይችላል። They are able to drive a car መኪና መንዳት ይችላሉ። They are able to drive a car መኪና መንዳት ይችላሉ የሚለውን ትርጉም ይይዛሉ ማለት ነው። አሁን በመቀጠል የመጨረሻውን part could ን እንመለከታለን። Could ደግሞ past tense ነው፣ ያለፈን ጊዜ ለመግለጽ። Can እችላለሁ የነበረውን እችል ነበር። በቃ አሁን ያንን ነገር አልችለውም ወይ ማለት ነው ማለት ነው። ስለዚህ በፊት እችል ነበር፣ አሁን አልችልም የሚለውን ለመግለጽ could ን እችል ነበር ይላል። ሌላ ደግሞ አማራጭ እንዲህ ባደርግ ደግሞ እችል ነበር እኮ።
የሚለውንም አማራጭንም ለመግለጽ እንጠቀምበታለን። ለዛሬው ግን በዋናነት የትኛውን ብትይዙት ነው የተሻለ ብዬ የማስበው እችል ነበር የሚለውን ያለፈውን። ስለዚህ could ስንል እችል ነበር፣ ይችል ነበር፣ ይችሉ ነበር፣ እንችል ነበር የሚለውን past ን ነው የሚያመለክተው ማለት ነው። ስለዚህ could ን ስንጠቀም ከ I ጋር I could እችል ነበር፣ we could እንችል ነበር፣ you could ትችል ነበር፣ ትችይ ነበር፣ ትችሉ ነበር፣ she could ትችል ነበር እሷ ማለት ነው። He could ይችል ነበር፣ it could ይችል ነበር፣ they could ይችሉ ነበር። በነገራችን ላይ ያው I could ካልኩኝ እኔ እችል ነበር እንደማለት ነው የሚሆነው። We could ስንል እኛ እንችል ነበር የሚሆነው ትርጉሙ። ያው እኛ እኔ የሚለው ተውጧል። ሁሌ እንዳትረሱት። እሱን ካሰባችሁ ነው ሁልጊዜ አረፍተ ነገሩን ለመረዳት ቀላል የሚሆነው ማለት ነው። ስለዚህ በዚህ ደግሞ የተወሰኑ አረፍተ ነገሮችን እንሰራለን ማለት ነው። በቅድሞቹ ቃላት ቅድም የተጠቀምናቸው ቃላቶች ደግሞ አሁን በፊት እችል ነበር በሚለው እንሰራለን ማለት ነው። I could swim መዋኘት እችል ነበር። I could swim መዋኘት እችል ነበር። አሁን ግን አልችልም፣ ወይም ደግሞ የበፊቱ ያህል skill ኤ አቅሜ የመዋኘት ችሎታዬ ቀንሷልም ለማለትም ለማሳየት ነው። ኧረ በፊት እኮ እችል ነበር ብለን ለመናገር ስንፈልግ እንዲህ ነው። I could swim መዋኘት እችል ነበር። We could cook ማብሰል እንችል ነበር። አሁን ማብሰል ትተናል ማለት ነው። ምግብ ማብሰሉን ትተናል። በፊት ግን ማብሰል እንችል ነበር፣ እናበስል ነበረ። ስለዚህ ስንተው ደግሞ ያው skill ኣችን ችሎታችን እየቀነሰ መሄዱ የታወቀ ነው። እሱን ነው ለማመልከት ነው የምንጠቀመው። በዚህ sense ከያዛችሁት ሁሉንም እና I could swim መዋኘት እችል ነበር። We could cook ማብሰል እንችል ነበር። We could cook ማብሰል እንችል ነበር። You could run መሮጥ ትችሉ ነበር። You could run መሮጥ ትችሉ ነበር። እዚህ ጋር ትችል ነበርም ትችይም ነበር የሚለው ትችል ነበር፣ ትችሉ ነበር፣ ይችሉ ነበረ የሚለውን ሶስቱንም እንደሚይዝ እንዳትረሱ። ያው እዚህ ጋር በአንድ ብቻ ነው ያስገባሁትኝ። You could run መሮጥ ትችሉ ነበር። She could ride bike ብስክሌት መጋለብ ትችል ነበር። She could ride bike ብስክሌት መጋለብ ትችል ነበር። He could sing መዘመር መዝፈን ይችል ነበር። It could walk መራመድ ይችል ነበር። They could drive a car, they could drive a car, they could drive a car መኪና መንዳት ይችሉ ነበር እንይዛለን። ስለዚህ ይህንን ቃል አንድ ጊዜ እንደግምና ልዩነታቸውን በጣም የተረዳችሁት ይመስለኛል። አንዴ እንድገመው። I could swim መዋኘት እችል ነበር። We could cook ማብሰል እንችል ነበር። You could run መሮጥ ትችሉ ነበር። She could ride bike ብስክሌት መጋለብ ትችል ነበር። He could sing መዘመር ወይም መዝፈን ይችል ነበር። It could walk መራመድ ይችል ነበር። They could drive car መኪና መንዳት ይችሉ ነበር ማለት ነው። ስለዚህ በዛሬው ዕለት በደንብ የተመለከትነው can ና able to አንድ አይነት ትርጉም እንዳላቸው ግን can general ጠቅለል ያለ ነገርን እንደሚገልጽ፣ able to ግን specific በይበልጥ በጊዜ የተገደበን ነገር ለመግጠም እንደሚያገለግለው፣ can present የአሁኑን ጊዜን ብቻና future ን ብቻ እንደሚያገለግል፣ able to ግን የሚያገለግለው ላለፈውም ለአሁኑም እንዲሁም ለሁሉም tense ኦች እንደሚያገለግል አይተናል። Could ግን ላለፈ ጊዜ can ን ተክቶ ይገባል። የ can past tense ኡ ነው፣ ያለፈ ጊዜን አመላካች ነው። አሁን እችላለሁ ነው። I can ስንል I can swim ስል እችላለሁ ነው። I could swim ደግሞ ስል እችል ነበር የሚለውን ትርጉም እንደሚሰጥ ያመላክተናል ማለት ነው። ውድ ቤተሰቦቻችን እንግዲህ subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ እንዲሁም ደግሞ comment ካላችሁ comment box ውስጥ እንድታስቀምጡ በትህትና እንጠይቃለን። ቻናላችን እንዲያድግ እናንተም ትብብር አስፈላጊ ነውና ሁላችሁም ይህንን በማድረግ እንድትተባበሩን እንጠይቃለን። የዛሬው ትምህርት በዚህ አብቅቷል። በሚቀጥለው ደግሞ በሌላ ርዕስ በጣም ጠቃሚ በሆኑ ጉዳዮች ላይ እንገናኛለን። እስከዛ እስክንገናኝ መልካም ጊዜ። ቻው ቻው፣ bye bye።